ነው እንጂ አልሄድም ማለት ትችያለሽ። እኮ የለም።
ፒዛ ትበላለች። ምን
ዝም በል በእናትህ አንተ ማነው?
ፍቅር አይሌ፣ ጸጋ አይሌ፣ ጥላ አይሌ፣ ፍቅር አይሌ፣ መውደድ አይሌ አምላኬ ቆይ።
ባባ ባባ።
አቤት።
ናማ እናትህን ነው ይበላት።
ገነት።
ጥራታው።
ገነት ገነት ገነት። አቤት። እማዬ ትጠራሻለች፣ ትጠራሻለች። ነይ ገነት ነይ ትልሻለች እማዬ ትጠራሻለች።
አቤት። እኔ አውቀህ ነው የጠራኝ?
የምር።
እኔ ነኝ።
ስራዬን ልስራበት።
እኔ ነኝ።
እንዴ ምን ሆነሽ ነው አንቺ ደግሞ?
አንተም ቁጭ በል።
ትልቅ ሰው አይደለሽ እንዴ? እንዴት ዝም ብዬ እጠራሻለሁ?
ኧረ በእናትህ አቤት።
አንድ ነገር አማክራቸዋለሁ ብዬ ነበር።
ምንድን ነው?
በቃ እኔ ወደ ውጭ መሄድ ፈልጌያለሁ።
What?
በዚህ አሁን ምን ትሰሪ ነው? በዚህ
ይሄንንማ ጠጋ በይልኝ እዚች ጋር ብዱቅ ብዬ ነሽ መሀል ላይ ግን
እንዴ አንቺ እኮ የምን ይሄ ነሽ? ለወሬ ሰክሰሽ ከዚህ እዚህ
እንዲህ አይነትማ ትልቅ issue ሲመጣ እኮ ጠጋ ማዳመጥ መቻል አለብህ። ጆሮን ጎርጎር አድርገህ
ቁም ነገር ነው።
እና መሄድ ደስ ብሎሻል?
ምን እየሆንሽ ነው?
አልገባኝም።
አይ ቆይ ምንድን ነው?
የት ውጭ ነው የምትሄጂው?
አውስትራሊያ ልጄ ልትወስደኝ ነው። ላማክራችሁ ብዬ ነው እንጂ።
እንዴ? ከእኔ ጋር ሳትወራ እንዴ ልትወስድሽ?
አይ እኔ ላማክራችሁ 2 ዓመት እንቀመጣለን እዚህ ትቀመጫለሽ ብላኛለች። ከሄድኩ በኋላ እናንተን ደግሞ ስባለሁ ሰባስቤ ልጆቼን ይዤ መሄድ አለብኝ።
አንቺ ቆይ ሀገርሽ ነው እንጂ መሆን ያለብሽ።
አልገባኝም። አንቺ በዚህ እድሜሽ ቤተክርስቲያን ሄደሽ መቁረብ፣
እዛ እኮ ቤተክርስቲያን የለም፣ እኔ መቁረብ የለም፣
ገዳም ሄደሽ መጸለይ፣ ስለ ሀገርሽ ስለ ልጆችሽ መጸለይ ነው እንጂ በዚህ ሁኔታ ውጭ ምን ትሰሪያለሽ?
ችግሩ የለም።
የኮሮና ምን በበዛበት ሰዓት እስከ ዛሬ ያለሽውን ዛሬ እንዴት ፈለግሽ?
አይ እናንተን መሄድ እፈልጋለሁ። እናንተንም ይዤ እፈልጋለሁ።
ቆይ ምን ልትሰሪ ነው የምትሄጂው?
እናንተንም ይዤ ለመሄድ እፈልጋለሁ።
ምን ልትሰሪ ነው የምትሄጂው?
መሄድ እፈልጋለሁ።
እኛ መች መሄድን መፈለጋችንን በምን አወቅሽ?
እንግዲህ ግዴታ ነው። እኔ ካልኳችሁ ትሄዳላችሁ።
እንዴ ምን ማለት ነው? ሳታማክሪ?
ሲጀመር እኔ አሁን 18 ዓመት ያለፈኝ ሰው ነኝ። እሱም እኔ ካልሄድኩ አይሄድም።
እንዴ ብቻውን መሄድ አይችልም?
ሳምሪም 18 ዓመት ሞልቷታል፣ አትሄድም።
አንቺስ?
እኔም መሄድ አልችልም።
ለምን?
እድሜያችንን ቀንሰሽ ማስመዝገብ ትችያለሽ፣ ችግር የለውም። እሱ ግን እሱ ሳይሆን እኛ አንደኛ ነገር መሄድ መፈለጋችንን አለመፈለጋችንን በምን አወቅሽ? ሁለተኛ ነገር ደግሞ አንቺ በዚህ እድሜሽ ገዳም ሄደሽ መጸለይ፣ ለእሷም እድሜና ጤና ስጣት ባለችበት ጠብቃት እያልሽ እንትን ማለት ነው እንጂ ሰው ሀገር ሄደሽ መቀመጥ ምን ማለት ነው? ደርሰሽ መምጣት ጠይቀሻት ሄደሽ ጠይቀሻት መምጣት ችግር የለውም። ሄጄ ግን እዛ እቀመጣለሁ ምናምን እንደ እኛንስ እንዴት አድርገሽ ነው የምትሄጂው?
እናንተ ምን ትሆናላችሁ?
አሀ ከእኛ እሷ በለጠች።
ትልልቆች ብንሆን እንዴት እንትን እንላለን ማለት ትልልቆችን ብንሆን እኮ እዚህ ጋር እኮ ያንቺ መኖር እኮ ነው የሆነ ነገር ይሄንን ለዚህ ይሄንን ለዚህ ብለሽ arrange የምታደርጊው አንቺ ነሽ። So ስለዚህ እኛ እንትን ማለት የለብንም።
ኧረ ምንም ችግር የለውም። እናንተ ትልቆች ናችሁ። የሚጠባ ልጅ የለኝ እና እሷንም ደግሞ አንድ 2 ዓመት አይቻት አይቻት እናንተንም ወደዛው የምትፈልጉ ከሆነ
ይሄ ማለት እኮ process ኡ ብዙ ብዙ ዓመት ይፈጃል። አንቺ ሄደሽ ገና እዛ citizen ሆነሽ ከዛ እኛን ለመውሰድ በአባራቱ 18 ዓመት ያልፈዋል እንኳን እኛ እሱ ብቻ ሳይሆን አንደኛ ነገር እኔ በበኩሌ መሄድ አልፈልግም።
እሱን ተይው።
የትም ውጭ ሀገር መሄድ አልፈልግም። መሄድ የምፈልገው አገሬ፣ መኖር የምፈልገው አገሬ ነው። አገሬ ላይ ነው እንጀራ እንዲሰጠኝ እግዚአብሔር መጸለዩ እንጂ መሄድ አልፈልግም።
ስሚኛ እኔ እኔ እሷ ብትሄድ ደስ ይለኛል።
እንዴ?
ምክንያቱም እኔ ውጭ ሀገር ከሄድኩኝ አስቢ እስኪ እዛ ኳስ ብዙ ነገር ያልፍልኛል።
ዶሮ ብታለም ጥሬ ይሆናሉ። ይሄ ደግሞ በቃ ኳስ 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 እሷ ሄዳ ማንም እንዴት ሆነን እንኖራለን እኛ?
ምንድን ነው ጥሬ? ምን ማለት ነው?
እንዴት ሆነን እንኖራለን? እናንተ ንገረኝ።
ለህዝቤ ስል ይሄዳሉ። ምን አገባኝ እኔ።
አንተ ሂድ፣ ግን እኛ እንዴት ሆነን እንኖራለን? እሷ እንደሄደች እኛ እንዴት ብለን እንኖራለን?
2 ዓመት እኔ እታገሳለሁ።
ምን ችግር አለው? መኖር አትችይም እንዴ?
እንዴት መኖር አትችይም ወይ ማለት ነው? ማለት ነው እንዴ ብቻዬን ነው እንዴት ትለሽ የምትሄጂው?
ማለት ምን ችግር አለው?
እኔ ሂጂ ነው የምለው።
ህጻናቶች አሉባቸው።
እኔ እንድትሄድ እፈልጋለሁ።
አንተማ በቃ ኳስ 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 እኮ አንተ አላማ ካለ እኮ እዚህ ሀገር ሆነ ራሱ መጫወት ትችላለህ።
ተያ።
ሲጀመር መስራት ነው የሚጠበቅብህ። ወሬ እንዳይበዛ ሲቀጥል ደግሞ አንቺ ቤተክርስቲያን መሄድ ዓርብ ሮብ ሳይቀር የምታስቀድሽ ሰው ነሽ።
ብሰራስ አንቺ
So እዛ ሄደሽ በሳምንት አንድ ቀን ቤተክርስቲያን መሄዱን ምናምን ልብሽ አምኖበታል።
አዎ።
ለምን መሰለሽ በሳምንት አንድ ቀን ነው ቤተክርስቲያን የምትሄጂው።
እሱ
ሌላ ቀን ቤት ነሽ። እነሱ ስራ ሲሆኑ አንቺ ቤት ነሽ።
So አንቺ አሁን እዚህ ጋር ብዙ ማህበራዊ ኑሮ አለሽ። ጎረቤት ጋር የሆነ እንኳን ቢደብርሽ ወጣ ብለሽ ከጎረቤት ጋር ታወሪያለሽ፣ ከጎረቤት ጋር ትጫወቻለሽ። እኔ ማለት እምልሽ አሁን ወጣት ሰው ቢሆን handle ያደርገዋል። ወጣት ቢሄድ ምንም ችግር የለበትም። ምክንያቱም ጸጥታውንም ጸጥ ሲልም የሚሰራው ነገር ይኖረዋል። እናንተ የለመዳችሁት life ምንድን ነው? ትላልቅ ሰዎች ከሰዎች ጋር ማውራት። አሁን አንቺ ሲደብርሽ ወጣ ብለሽ ጎረቤት ጋር ምናምን ትጫወቻለሽ አይደል? So እንደዚህ አይነት ነገር የለም እዛ።
እንዴት?
የለማ ታዲያ ማን ጋር ትሄጃለሽ? ፈረንጅ ቤት ብትሄጂ ሌባ ናት ብለው ነው ለፖሊስ የሚሰጡሽ።
ግን ይሄ ሰው
በዛ ላይ እንግሊዘኛችም እንዴት ከእነሱስ ጋር ታወሪያለሽ?
እኮ እነሱ ጋር እኔ ምን አስኬደኝ? ያው ቤተ ክርስቲያንም እሷ ትወስደኛለች በመኪና፣ ያው ተራ ገብተው በቤተ ክርስቲያን አለኝ።
በሳምንት አንዴ ነው የሚከፈተው። ቤተክርስቲያን እኮ ስለሌለ አይደለም እኮ።
በሌላ ጊዜ አይከፈትም እንዴ?
በሌላ ቀንማ ሁሉም busy ነው፣ ስራውን ነው የሚሰራው፣ ኑሯቸውን ነው የሚኖሩ። እንደዚህ ቀላል መሰለሽ?
እንግዲህ አማራጭ ትመጫለሽ፣ ትሄጃለሽ።
እኔ እሄዳለሁ። እሷ አትሄድ ከፈለገች ለህልሜ ስል እሄዳለሁ።
ህልምህን ገደል ይግባ።
እስኪ ኳስ ክለብ አስገብኝና ልይሽ።
ሄደህ ወደዛ አፍን።
ነገርኩሽ ብቻ።
የትኛው ችሎታ ነው አንተ አውቆ ትምህርትን አትማርም መጀመሪያ?
ይሄ እኮ ነው እዚህ ሀገር የሚጎዳሽ።
ትምህርትህን ተማር።
በእናትሽ ይሄ ከእሷ
የሚጠቅምህ ትምህርት ነው። ለትምህርት ነው አንተ እኔ ለአንተ ለትምህርት ነው invest እያደረኩልህ ያለሁት። እሱን ተጠቀምበት። እንደ ኳስ ምናምን ይለኛል። ኳስ ስትጫወት እኮ ጊዜ መስጠት ያስፈልጋል። ለዛ ይሄ ደግሞ ስለዚህ ትሂድ።
እኔ ከእሷ ጋር ነው። እኔ ትሄድ እሄዳለሁ።
እኔ እንድትሄጂ አልፈልግም።
እንዴ?
እኔ እሷንም አወራታለሁ ለምን
አንቺ ማነው ወሳኝ ያደረገሽ ሲጀምር? እሷ ትሄዳለች። መብቷ ነው በራሷ መወሰን።
ምን ማለት ነው በራሷ መወሰን ማለት?
መብቷ ነው። ትልቅ ሰው አለች እንዴ እንደዛ ልጅ የምትቆጣጠሪ? መብቷ ነው።
መቆጣጠር እኮ አይደለም። እኔ ጥላኝ እንዴት ትሄዳለች? እኔ በቃ አልችልም ማለት አሁን እኔ ጭንቀት ውስጥ ከተተች ገና
እሷም እዛ ሆና እናት አያስፈልጋትም። እሷ እዛ ሆና
እንጃ ሰው ሀገር ሆና
አንተ ግን ምን ተሞጣሞጥክ?
በቃ ነገር ሁሉ በቃ ለአንቺ ነገር ከተሟላ በቃ ሌላ ለእሷ አታስቢ።
አንቺ ሀገርሽ በምታውቂው ጥሩ ነው። በምታውቂው
እስካሁን ከአንቺ ጎን አለች። እዛ መሄድ አለባት። እኔም እሄዳለሁ።
ልክ ነው።
አትሄድም። ሲጀመር እኮ አንተ እሷ ገና ሄዳ ስትሆን 18 ዓመት ይሞላል።
አያልፍኝም። ይለፈኛ።
ያልፋል።
እዚህ ሀገር እኮ በቃ ከ14 ዓመት በኋላ አይቻልም፣ ሊያልፈኝ ነው። ስለዚህ እዛ ሂጄ ብሞክር ይሻለኛል። ጨረስኩ።
አንተ አሁን ችለህ እኔን ጥለህ ትሄዳለህ። እኔ ከዚህ ሀገር መውጣት አልፈልግም።
ኧረ እሄዳለሁ።
አንተ ትሄዳለህ አሁን ችለህ።
ግድ ነው።
ግድ ነው ስራ ስለሆነ።
እሷን አወራታለሁ።
ልጅ እንዲህ ነው ግን አየሽ፣ ቆራጥ ነው ልጅ።
እሱማ ወንድ ልጅ አይደለ እንዴ? ምን አለበት? ሴት ልጅ ብትሆን ግን እናቴን ትቼ አልሄድም ትላለች።
ወራት ወሬ ብቻ ትሄዳለች። በቃ እና አሁን ምን ልታደርጊ ነው የምትያት?
ምን እየመዘዝሽ ነው
በቃ ተያት።
አናደድሽኝ።
እና ክሩን እየመዘዝሽ ነው እንዴ?
እኔ ምን ልምዘዝ? እሷ እሷ መዘዝ እንዴ?
አራጋይ እሷ አልመዘዘችም።
ይሄ ምንድን ነው?
የድሮ ነው።
እኔ ምንም አልገባኝም። ማርያምን ማርያምን በይ እስኪ።
አራጋይ ምን ማርያም ማርያም ካልተባለ
ቁም ነገር ላይ በከንቱ አትማል እኮ ይባላል። በሆነ ባልሆነ
በሆነ ባልሆነ በሆነ ባልሆነው
ተሸነቀልክ አንተ የምታውቀው ነገር አለ እንዴ?
ምን ማለት ነው እኮ ልትሄድ ነው በቃ እኔም እሄዳለሁ አብሬ።
እኔ እንድትሄድ አልፈልግም እንዴ። እኔ ብቻዬን እንዴት እችላለሁ?
ሰምርዬ አለችልሽ። እኔ ምን
ሳምሪን ብትኖር እኮ እነሱ ተማሪዎች ናቸው። አሁን እነሱ ትምህርት ቤት ሲሄዱ
አይ እኔም ስለምሄድ ሁለታችሁ ናችሁ ያላችሁት። እኔም መሄዴ ስለማይቀር
እኮ ባባ ጋር እንሄዳለን።
አንተ ስርዓትን ያዝ ወደዛ።
ጨረስኩ።
አንተ እኮ ሌላ እድልን ብታገኝ ጥለህ ትሄዳለህ።
ተይ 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 ተይ።
እመቤቴ ጨካኝ ነህ አንተ።
ይሄን ማወቅ አለብን።
እኔ ግን አንተን ጥዬ አልሄድም የትም ሀገር እኔ ብሆን ማለት ነው።
እኔ ለህልም
አንተ ግን ታረዳለህ። እኔ ስለማውቅህ ነው፣ ጨካኝ እንደሆንክ ስለማውቅህ ነው።
አዎ። ግድ ነው የምሄደው እኮ ታዲያ እዚህ ሀገር ካሳካሽልኝ እዚህ ተረጋጊ።
እኔ ህልም የለኝም። እስኪ ንገረኝ። እኔ ህልም የለኝም ወይ? አንተን ብዬ እኮ ነው እኔም እዚህ ቁጭ ያልኩት አይደል? እኔ ህልም የለኝም
እንጂ መሄድ ትችይ ነበር።
ነገርኩህ። ህልም በቃ እኔ አሁን ሌላ ዝርዝር ውስጥ መግባት አልፈልግም፣ ግን እኔም ህልም አለኝ አይደል?
ስለዚህ
ህልሜን ሁሉ ቀጭቼ የምኖረው ለአንተ ነው።
እዚህ ሀገር እንዳልሄድ ከፈለግሽ እዚህ ሀገር ማሳኪልኝ።
ስለዚህ አንተ
እድሜ ካለፈ በኋላ ካስገባሽ ምን
ትገባለህ። ትምህርት ላይ አሁን focus አድርግ። ትምህርት ለመጨረስ እኮ የቀረ እኮ 3 ዓመት ነው።
አሁን ሚያዝያ ላይ እኮ 15 ዓመት ሊይዙ እዚህ ሀገር የሚቻል ደግሞ እስከ 14 ዓመት ብቻ ነው።
እንዴት እስከ 14?
ከ14 ዓመት በኋላ ይቻላልማ በቃ መስራት እንዴ።
እሱን እናስብበታለን። በእናትህ ተወኝ። ሌላ issue ውስጥ ያስገባኛል።
በቃ ሌላ ዞርልኝ እንዴ አንቺ አታስገብኝም እና
አትጨቃጨቁ እናንተ።
እነሷ እስክትሄድ 18 ዓመትም ያልፋል።
አዎ እዛ ሀገር እስከ 21 ዓመት ይቻላል። ችግር የለም።
ለሁለታችንም አሳኪላታለሁ።
እሷ አትሄድ ከፈለገች እኔ እሄዳለሁ። እንዴ።
በቃ የኋላ እኮ በትንሽ መቅረት እኛ መሄዳችን ነው። አንቺ ሰምሪ ያለች ልጅ ሰምሪ ጋር እየተመካከራችሁ እየተወያያችሁ መኖር አለባችሁ።
እሷንም ወስዷታል።
መቼ
እኮ ትሄዳለች እና
አሳክቼማ ሁላችሁንም ነው።
አንቺ አትሄጂ እዚህ ብቻሽን መኖር ትችያለሽ።
አንቺ ትሄጃለሽ።
እኔ ሲያልፍልኝ ይዤሽ እሄዳለሁ። እመጣለሁ።
የሚያስፈራ ነገር
ያው ሰምሪም ትሄዳለች፣ አንቺም ትሄዳላችሁ። ያሬድ ብቻ ቀረ በቃ። ያሬድንም ከተሳካ ይሄዳል። ኮረፍሽ።
ኧረ ተያትም ለምን በድራጋ ምን አገባኛ መሄዳችን።
አንተ ግን ቢመችህ እግዚአብሔር ምስክሬ በጣም በጣም ባለጌ ነህ።
ጨረስን በቃ ጨረስን።
እኔ ለአንተ እንደዚህ ነኝ?
ተይኝ እንጂ።
እኔ ለአንተ እንደዚህ ነኝ ወይ?
እሱ ምን አለ? ምን አደረገ?
አሁን ይከፍታል እንዲ አብሮ።
አይ ጨረስን በቃ አለቀ።
ስርዓትን ያዝ ወደዛ።
አውርተን ጨረስን።
አዎ።
ደግሞ እኮ የነገርንሽ እኮ እያስፈቀድንሽ እኮ አይደለም፣ እየነገርንሽ ነው።
ይስገባት። አይዞሽ አትተክዢ።
ተረጋጊ። የሚፈጥሪው ነገር የለም ተከዘሽ።
አንተ ጥርግ በል፣ እሷ ግን አትሄድም።
እኔ መሄድ ከቻልኩ እሄዳለሁ። ምን አገባኝ?
ጥርግ በል እኮ አንተ፣ እሷ አትሄድም።
አይ እሷ ካልሄደች መሄድ አልችልም እኔ።
አዎ።
ስለዚህ እሄዳለሁ። እስኪ ምን ልጄ ነው ብላ እኮ መውሰድ ትችላለች።
እኔ ደግሞ የልጅ ልጇ ነው ብዬ ኤምባሲ እናገራለሁ።
ምን ብለሽ? እኔ ልጄ ነው፣ የመጨረሻ ልጄ ነው እሱ በቃ ካለኔ አይሆንለትም ብዬ እሄዳለሁ።
ቀላል እኮ አይደለም። ዲኤንኤ ምርመራ ምናምን እኮ አለ።
Normal ነው። ሀያቱ ላይ ከጎዳና ያሳደግኩት ነው ብትልም ያምናታል።
ኧረ ይጎድላል። ባልዬ ልጄ ነው።
ጥርግ በላ ምን ይቀርብኛል ካንተ?
ልጄ ነው።
እኮ እሷም ትሄዳለች።
እሷ አትሄድም። ለራስህ ሄደህ እዛ በጎርፍ መሄድ ከፈለግህ።
እንሄዳለን።
እያስፈቀድንሽ እኮ አይደለም፣ እየነገርንሽ እውነቱን።
አዎ ይሄዳል ይሄዳል። እሱ ከተሳካለት እሱ ይሄዳል፣ አብረን እንሄዳለን። እናንተ ሁለታችሁ መኖር አለባችሁ። በቃ እንግዲህ እሷም ኧረ አይሆንም ብላት፣ አይ በቃ አንቺ ልጆች
ራስሽ ስለፈለግሽ ነው እንጂ አልሄድም ማለት ትችያለሽ። ማን ይከለክልሽ? መብቱ የራስሽ ነው።
ኧረ
አይ ትሄዳለች። ለምን አትሄድም? ለምን አትሄድም? እውነቷን ነው፣ ትሄዳለች።
ምን ታደርጊያለሽ አሁን አንቺ እዛ ሄደሽ?
ለምን አታያትም?
እንጀራ የለም ምን የለም።
ልጆቿን አያለሁ።
እንጀራም እኮ የለም።
ፒዛ ትበላለች። ምን አስጨነቀሽ?
ያገኘሁትን መብላት።
ፒዛ እሷ ሚስት ትወዳለች።
እ?
ፒዛ እኮ አትወድም።
ትበላለች።
የሚለጠጠው ነው
ሰላጣ አለ፣ ምን አለ እዛ ሩዝ አለ፣ ዶሮ አለ እኮ አሩስቶ ከፈለግሽ
የሚለጠጠውን አልወደውም።
አዎ እሷን እበላለሁ።
እሱን ትበላለች።
ያልተባረከ ነው እውነት የማሽን
ኧረ
እኛም ባርኳለን እዛው እኛም ባርኳለን።
እሷን ብዬ እበላለሁ እንግዲህ።
በማርያም ንገሪኝ፣ የእውነትሽን ነው?
አዎ እውነቴን እውነቴን።
ማርያምን ገነት ትሙት።
አሀ እንጂ ብትሞቺ ምን ታገኛለሽ?
ንገሪኝ እውነቱን።
እውነቷን ነው።
ዝም በል በእናትህ አንተ። ማን አወራህ?
ምን
አፍህን ዝጋ በቃ። አንተን ያወራህ
ጌታውን ቢፈሩ ገበር ገበሩን አለ። ምን አደረገሽ እሱ? እኔ ነኝ እሱ ምን አለ?
ምን ያንቀለቅለዋል? ያወራሁት ከአንቺ ጋር በቃ ከአንተ ጋር ጨርሻለሁ። አታዋራኝ፣ በቃ አታዋራኝ። አንተ ምን ያህል እንደሆንክ ለእኔ አውቄዋለሁ። እኔ ግን ለአንተ ብዙ ዋጋ የከፈልኩ ሰው ነኝ።
ተይ እንጂ እውነትሽን ነው።
እንግዲህ ያው መሄድ መቼም እንግዲህ
በቃ ደውለሽ ንገራት። እሺ ንገራትና አሁን ምንም የምንፈጥሪው ነገር ምንም የምንፈጥሪው ነገር ስለሌለ መተከዙ ምንም አይፈጠርም።
እንደ ምን ሆነሽ ነው? ምንም
ተረጋጊ።
በእናትህ አንቺ የሚያምሽ እንደው
ከዛስ
እንግዲህ ምን እናድርገው ብለሽ ነው? እና እኔም ላይ
ተይ በእናትሽ እማዬ። እፍ።
ተይ አተክዢ፣ አይዞሽ አይዞሽ። Prank ነው፣ prank prank ነው።
እስኪ ማርያምን በይ፣ እስኪ ማርያምን ገነት ትሙት።
ማርያምን ማርያምን ገነት ትሙት።
ያ ትቶክ ያ በአንቺ ቤት ነሽ ለወሬ ከዚህ
ውይ
ይሄ ያውቃል እንዴ? ይሄ ያውቃል እንዴ? ያውቃል።
ያውቃል እንዴ አውረና
አንቺ ዝም ብለሽ ለወሬ ሰክሰሽ ከዚህ እዛ ትሄጃለሽ። ትልቅ ሰው አይደል?
አዘለለሽ እኮ።
ምን ይሽ
እኔማ ምን አይነት ቁም ነገር የምታወራው ብዬ ነው።
አይ ተረጋጊ፣ አሁን ተረጋጊ።
አምላኬ።
ከዛስ?
የታል ካሜራው? አስደንግጠው ነበር guys። እንዴት ናችሁ? ሰላም ነው አለው። ደህና ነኝ። በጣም ደንግጬ ነበር። ምክንያቱም እኔ አሁን በጣም ብዙ መስራት የምፈልገው ነገር አለ። So እሱን ለማሟላት ደግሞ እኔም እናቴ ታስፈልገኛለች። ምክንያቱም ቤት ውስጥ ያለውን ነገር እሷ ነች handle የምታደርገው ምናምን እና በቃ የሆነ ጨልሞብኝ ነበር guys። Anyway ደስ ብሎኛል። ውሸት ነው ደግሞ ያናደደኝ ይሄ ነው። እግዚአብሔርን እሱ አንተ ግን የእውነት እኔን ጥለኝ ትሄዳለህ?
ኧረ ነው ግን
ኧረ ይሄዳል። እድል ከገጠመው።
ከምን ነው የሚያልፈው? እኔ እኮ ያልገባኝ ነገር
አይቻልም። ከ14 ዓመት በኋላ አይቻልም። በቃ መሰልጠን እንዴ።
የምን የኳሱ እግዚኦ መሐረነ ክርስቶስ።
አዎ።
አንተ ኳስ
ዶሮ ብታለም ጥሩ ይሆናሉ። ካለዚህ ምንም ወሬ የለውም። በቃ ኳስ መጫወት ይፈልጋል፣ ወደ ውጭ ሀገር መሄድ ይፈልጋል። ይሄ ልጅ ምን እንደሆነ እኔ እንትኑ አላውቅም። ሁሌ በቃ ይሄ ነው ህልሜን ቀጨሹ፣ እንደዚህ ያልሽው፣ እንደዚህ ያልሽው። እኔ ደግሞ invest ማድረግ የምፈልገው አሁን ላይ ትምህርቱ ላይ ነው። ምክንያቱም ትምህርቱ ላይ ጥሩ ውጤት አምጥቶ የተሻለ ቦታ እንዲደርስ።
አይ
ምክንያቱም ሰው በቃ እኔ ወላጆች የሚያስተማሩኝ ያለ ነው፣ በቃ መማር አለብሽ እየተባልኩኝ ስላደኩኝ እንደዚህ አይነት አስተሳሰብ ግን ኖሮኝ አይደለም። ህልም ካለ
ፍለጋ
ምን ስራ እግዚአብሔር እኮ ቀኑ ሊያወጣው ይችላል።
ኧረ በእናትሽ እህቴ።
አይታወቅም። እንደሆነ ይቀራል እንዴ?
እኔ በቃ በጥበቤ ነው መሄድ የምፈልገው፣ መብቴ እኮ ነው።
ትክክል ነህ እኮ፣ talent ን እኮ መከተል ትክክል ነህ። ግን እያልኩ ያለሁት ነገር እዚህ ሀገር ላይ ሆነ ይህንን ነገር ማሳካት ገንዘብ ማባከን እንጂ ምንም ውጤት እንደማይመጣ ነው የምነግርህ።
ለምንድን ነው የማይመጣው?
ግን በቃ የሆነ የተሻለ ነገር ሲመጣ እዚህ ስልጠና ውስጥ ገብተህ አንተ እድሜ ገና ነው፣ ገና 14 ዓመት ነው። ይሄን ያህል ምን እንትን እንደሚል
አይቻልም። ከዛ በኋላ ምን ሆነሽ ነው?
ምን?
ለምን በቃ አይቻልም።
እዚህ ሀገር መሰልጠን ማን ያለው?
አይቻልም።
ማን ያለው? ማን ያለው?
በቃ አይቻልም።
እንዴት አንተ ነህ ህጉን ያወጣው?
በምን አወቅ?
የትም ሀገር ላይ አይቻልም።
አሀ ከአንቺ ነሽ አሁን በተይ በእናትሽ ኢትዮጵያ ውስጥ አይቻልም።
ንገረኝ እሺ።
ሌላ ሀገር ካሉ ሌላ ሀገር ምን
ኬንያም ቢሆን እንሄዳለን። ህልምን ለማሳካት ኬንያም ቢሆን እንሄዳለን። ምንም ችግር የለውም። Anyway ግን
በአንድ አጥለቀልቅሽልሽ።
አናስረዝምባችሁ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ prank አድርገውኛል። እኔ ደግሞ የምመልሰውን ነገር እኔ አውቃለሁ ማለት ነው። አመሰግናለሁ። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ share፣ like እያደረጋችሁ ለሌሎች እንዲደርስልን አድርጉልን። እንወዳችኋለን። Bye bye።